ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዕለተ ሰኞ ስፖርታዊ መረጃዎችን ከአሁን ስፖርት ይዘንላችሁ ቀርበናል። ትላንትና እንግዲህ ተጠባቂ በርካታ ጨዋታዎች ነበሩ። በተለይም ቶተንሃም ሆትስፐር ከሊቨርፑል የሚያደርጉት ጨዋታ እጅግ በጣም ተጠባቂ ጨዋታ እንደነበር እናውቃለን። ቼልሲና ማንቸስተር ዩናይትድም ጨዋታቸውን አድርገው ነበር። ሊቨርፑል ድል ሲቀናው እንግዲህ ማንቸስተር ዩናይትድ ሽንፈትን አስተናግዷል። በሜዳውና በደጋፊዎች ፊት ዳግም በበርንሞዝ ተሸንፏል። ቼልሲ ከኤቨርተን ጋር ያደረገውን ጨዋታ እንግዲህ ሾን ዳይሽ ዛሬም እንግዲህ ለትላልቅ ክለቦች ከባድ team እየሆነ የመጣ ክለብ እንደሆነ ነው መመልከት የቻልነው። ትላንትና በኤቨርተን ሜዳ እንግዲህ አቻ መለያየታቸውን ነው መመልከት የቻልነው። ከዚህ ውጭ እንግዲህ ሪያል ማድሪድ ትላንትና በስፔን ላሊጋ ማሸነፉን ነው የተመለከትነው። ቀጣይ ጨዋታው እንግዲህ ተስተካካይ ጨዋታ እንዳለው ይታወቃል። ይህን ጨዋታ የሚያሸንፍ ከሆነ እንግዲህ ወደ አሸናፊ ወደ አንደኛ ደረጃነት የመምጣት እድሉን ከፍ ማድረግ ነው የቻለው። ትላንትና ሲቪያን በሜዳውና በደጋፊዎቹ ፊት በማሸነፍ። የተለያዩ ክለቦች ውስጥ ነው ገብተን እንግዲህ የተለያዩ መረጃን ነው የምንሰጣችሁ። አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ቼልሲ፣ ባርሴሎናን የመሳሰሉ በርካታ መረጃዎችን ነው ይዘን እየመጣነው። የትላንትናን ጨዋታዎች እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። የተወደዳችሁን የተከበራችሁ አድማጮቻችን፣ በተለይም እንግዲህ ቶተናም ከሊቨርፑል በነበረው እጅግ በጣም ደስ የሚልና ጎል በበዛበት ጨዋታ ላይ ምን ተሰማችሁ? ጨዋታውስ እንዴት አያችሁት? የሊቨርፑል ግስጋሴን እንዴት ነው እየተመለከታችሁት የምትገኙት? አሁንም እንግዲህ ነጥቡን ከፍ ማድረግ ችሏል። ሁለተኛ ከሚገኘው ከቼልሲ ጋር ያለውን የነጥብ ልዩነት ትላንትናም ማስፋት ችሏል። ሊቨርፑል እንግዲህ በአርኔ ስሎት እየተመራ አሁንም ጥሩ እንቅስቃሴ ነው እያደረገ የሚገኘው። በእንግሊዝ ፕሪሚየር ሊግ የማይነካ team እየሆነ የሚገኝ ክለብ መሆኑን ነው የተመለከትነው። የማንቸስተር ዩናይትድን ሽንፈት እንዴት ተመለከታችሁት? እንግዲህ አምና በዚሁ በኦልድትራፎርድ ስቴዲየም እንግዲህ 3-0 መሸነፉ አይዘነጋም። ትላንትና 3-0 በሆነ ውጤት ነው ተሸንፎ እንግዲህ ከሜዳውና በደጋፊዎቹ ፊት ይህንን ውጤት መያዝ እየቻለው። ቼልሲም አቻ መውጣቱን ተመልክተናል። Super Sunday እንዴት ነበር ለእናንተ? ሀሳብ አስተያየታችሁን ብትሰጡን ደስ ይለናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ማንቸስተር ዩናይትድ ቤት ሌላው የሚነሳው ጉዳይ እንግዲህ የማርከስ ራሽፎርድ ጉዳይ ነው። ይህ ተጫዋች ትላንትናም እንግዲህ ከስብስቡ ውጪ እንደሆነ ነው መመልከት የቻለው። ካሁን በኋላ ማንቸስተር ዩናይትድ ቤት የመጫወት እድል ይኖረዋል። ምን ይሰማቸዋል? ይሸጥ ወይስ ቢቆይ ደስ ይላቸዋል? የእናንተንም ሀሳብ comment box ላይ ብታጋሩን ደስ ይለናል። ትላንትና ግን የተጫዋች እንኳን best 11 ይቅርና እንግዲህ ከ team ኡ ጋር አንድ ላይ መሄድ አልቻለም ነበር። በእርግጥ ኦልድትራፎርድ ውስጥ ከጨዋታ በፊት ተመልክተነው ነበር ከህጻናት ተጫዋቾች ጋር ወይም ከአድናቂዎቹ ጋር ፎቶ ሲነሳ፣ ነገር ግን እንደ ተጫዋች ከ team ኡ ጋር እንግዲህ አንድ ላይ ቁጭ ብሎ አልተመለከትነውም። ይህ ችግር ሊሆን ይችላል ወይስ ምን ሊያመጣ ይችላል? እንግዲህ የእናንተን ሀሳብ ልሰጡን ትችላላችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ subscribe ያላደረጋችሁ subscribe በማድረግ ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። የተወደዳችሁና የተከበራችሁ አድማጮቻችን፣ ሀሳብ አስተያየታችሁን ካላችሁ comment box ላይ ልታጋሩን ትችላላችሁ። Like በማድረግ ደግሞ ፕሮግራሞቻችንን እንድትጀምሩ ነው የምንጋብዛችሁ። የእናንተን like ማድረግ እኛን እጅግ በጣም ያበረታታናልና like በማድረግ ፕሮግራሞቻችንን ጀምሩ እንላለን። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ቅድሚያ እንግዲህ የኢትዮጵያ መረጃዎችን እናስቀድም። ትላንትና የኢትዮጵያ ብሔራዊ ቡድን ጨዋታ እንዳደረገ ይታወቃል። በቻን የአፍሪካ ዋንጫ ማጣሪያ እንግዲህ ትናንትና ሽንፈት ማስተናገዱ ነው መመልከት የቻልነው። የኢትዮጵያ አትሌቲክስ ፌዴሬሽንም እንግዲህ ምርጫ እንደነበረው እናስታውሳለን። እነሱን ሁለቱን መረጃዎቻችን እናክልና ከዛ ወደ ውጭ ወጥተን ደግሞ የትላንትና ጨዋታ ዳሰሳዎችን ነው የምንመለከተው። ዋሊያዎቹ ሽንፈት አስተናግዷል። የኢትዮጵያ ብሔራዊ ቡድን ከሱዳን አቻ ጋር ያደረገውን የቻን የአፍሪካ ዋንጫ ማጣሪያ 2-0 በሆነ ውጤት ተሸንፏል። የኢትዮጵያ ብሔራዊ ቡድን የመልስ ጨዋታውን ከ3 ቀናት በኋላ ታህሳስ 16 ሊቢያ ቤንጋዚ ላይ የሚያደርግ ነው የሚሆነው። የሁለቱን ብሔራዊ ቡድኖች የድምር ውጤት አሸናፊ ኬንያ፣ ታንዛኒያና ኡጋንዳ በሚያዘጋጁት የቻን አፍሪካ ውድድር ላይ የሚሳተፍ ነው የሚሆነው። ትላንትና እንግዲህ የኢትዮጵያ ብሔራዊ ቡድን በሱዳን 2-0 መሸነፉን ተመልክተናል። ቀጣይ ጨዋታ ማለትም ከ3 ቀን በኋላ ይህንን ውጤት የመገልበስ እድል ካለው ግን እንግዲህ የቻን የአፍሪካ ዋንጫን የመሳተፍ ሰፊ እድል ሊኖረው ይችላል። ኬንያ፣ ታንዛኒያና ዩጋንዳ ነው የቻን የአፍሪካ ዋንጫን የሚያስተናግዱት። ሌላኛው ከኢትዮጵያ መረጃዎቻችን መሰረት እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን አዲስ ፕሬዚዳንት መሾሙን ነው ይፋ ያደረገው። የኢትዮጵያ አትሌቲክስ ፌዴሬሽን 28ኛ መደበኛ ጠቅላላ ጉባኤን በትላንትናው ዕለት በስካይ ሆቴል አድርጎ ነበር። በጉባኤው ከሚጠበቁት ሁነቶች መካከል አንዱ የሆነው ቀጣዩ የአትሌቲክስ ፌዴሬሽን ፕሬዚዳንት ምርጫ በዕለቱ ሲካሄድ ኮማንደር አትሌት ስለሺ ስህን በአብላጫ ድምጽ ማሸነፉ ነው የተነገረው። ኮማንደር አትሌት ስለሺ ስህን በምርጫው 11 ድምጾችን በማግኘት የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት በመሆን ማሸነፉ ነው የታወቀው። ኮማንደር አትሌት ስለሺ ስህን ረዳት ኮሚሽነር ደራርቱ ቱሉን በመተካት በሚቀጥሉት 4 ዓመታት ፌዴሬሽኑን በፕሬዚዳንትነት የሚመራ ይሆናል።
ተመራጩ እንግዲህ የኢትዮጵያን ሕዝብ ለማስደሰት እሰራለሁ ብሏል። የኢትዮጵያ አትሌቲክስ ፌዴሬሽን አዲሱ ፕሬዚዳንት አትሌት ስለሺ ስህን ለመረጡት አካላት ምስጋናውን ነው ማቅረብ የቻለው። ፕሬዚዳንት ሆኜ ሀገራዊ ኃላፊነት እንድሸከም ለመረጣችሁኝ ሁሉ አመሰግናለሁ ሲል ነው በትላንትናው ዕለት መደመጥ የቻለው። ኮማንደር አትሌት ስለሺ ስህን በቀጣይ የስራው ጊዜ እንግዲህ ምን ያጋጥመዋል የሚለውን ስንመለከት አደረጃጀቱን፣ ሪፎርሙን፣ ማዘውተሪያ ስፍራዎችን፣ ዶፒንግ ትኩረት አድርጎ እንደሚሰራ ነው ማሳወቅ የቻለው። ትላንትና እንግዲህ ማሸነፉን ተከትሎ ለሚቀጥሉት 4 ዓመታት የሚመራ ይሆናል። ኮማንደር አትሌት ደራርቱ ቱሉ ደግሞ አስረክባ የለቀቀች መሆኑን ነው ትላንትና መመልከት የቻለው። ኮማንደር አትሌት ስለሺ ስህን የሀገሪቱን ሕዝብ ለማስደሰት እሰራለሁም ሲል ነው ትላንትና መናገር የቻለው። የወከለኝን ክልል እንኳን አልመረጠኝም የሚል ሀሳብን ደግሞ የተከበሩ አቶ ዱቤ ጅሎ መናገር ችሏል። ምርጫው ፍትሐዊ አይደለም በማለት ነው መናገር የቻሉት። ከኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ምርጫ አዲስ አበባ ከተማ ተወክለው በእጩነት የተወዳደሩት የአቶ ዱቤ ጅሎ ምርጫ ፍትሐዊ አይደለም በማለት ነው መናገር የቻለው። ምርጫው አልቋል አትሂድ ተብዬ ነበር ያሉት የተከበሩ አቶ ዱቤ ጅሎ በጉባኤው ያጋጠመኝ የሆነው በማለት ነው መናገር የቻሉት። የአቶ ዱቤ ጅሎ ቀጥሎም እንግዲህ የወከለኝ አዲስ አበባ ከተማ እንኳን እንዴት አንድ ድምጽ ይነፍገኛል ሲሉ ነው ድምጽ ካልጡ በኋላ ይህንን ነገር መናገር የቻሉት። የወከለኝ እንኳን አንድ ድምጽ ሊሰጠኝ አልቻለም በማለት ነው የተናገሩት። በሀገር ላይ ደባ እየተሰራ ነው፣ ምርጫው ፍትሐዊ ነው ብዬ ለመቀበል ይቸግረኛል፣ የቡድነኝነት ስራ ነው የተሰራው ሲሉ ነው አቶ ዱቤ ጅሎ በሁኔታው መናገር የቻሉት። ለተመረጡት ኃላፊዎች መልካም እድል እንደሚመኙ የገለጹት አቶ ዱቤ ጅሎ እንደዚህ አይነት ነገሮች መኖራቸው ለወደፊት ለስፖርቱ አደገኛ ነው በማለትም መናገር የቻሉት። የአዲስ አበባ ከተማ አስተዳደር አትሌቲክስ ፌዴሬሽን ወክሏቸው ለፕሬዚዳንትነት የተወዳደሩት አቶ ዱቤ ጅሎ በምርጫው ምንም ድምጽ እንዳላገኙም ነው መረጃዎች እያሳዩ የሚገኙት። በእርግጥ ከአዲስ አበባ ተወክለው የሄዱት አቶ ዱቤ ጅሎ ነገር ግን አዲስ አበባ ከተማ ራሱ ፌዴሬሽኑ ሊመርጣቸው እንዳልቻለና ይህ ከፍተኛ ደባና ፍትሐዊ እንዳልሆነ ነው በትላንትናው ዕለት ተናግረው ማጠናቀቅ እየቻሉት። ወደ ባህር ማዶ መረጃዎቻችን ስናልፍ ደግሞ ማንቸስተር ዩናይትድ ትላንትና ምሽት ወይም ደግሞ 11 ሰዓት ላይ ባደረገው ጨዋታ ላይ ሽንፈት ማስተናገድ ችሏል። ማንቸስተር ዩናይትድ ከበርንማውዝ ጋር ያደረገውን የእንግሊዝ ፕሪሚየር ሊግ መርሃ ግብር 3-0 በሆነ ውጤት ነው የተሸነፈው። የበርንማውዝን ማሸነፊያ ግቦች ሴሜኒዮ፣ ሆይድሰን እና ክላይቨርት ነው ከመረብ ማሳረፍ የቻሉት። ሌላኛው በተመሳሳይ ሰዓት የሚጠበቀው ጨዋታ በጉዲሰን ፓርክ ኤቨርተን ከቼልሲ ጋር የሚያደርጉት ጨዋታ ነበር። በዚህ ጨዋታ እንግዲህ ሁለቱም ቲሞች 0-0 በሆነ ውጤት ነው ማጠናቀቅ የቻሉት። ሾን ዳይች አሁንም እንግዲህ ለትላልቅ ቲሞች ፈተና መሆናቸውን ነው መቀጠል የቻሉት። ትላንትናም እንግዲህ የኤንዞ ማሬስካውን ቼልሲን እንግዲህ ነጥብ ማስጣል ነው የቻሉት በሜዳቸውና በደጋፊያቸው ፊት። አሰልጣኝ ሾን ዳይች እንግዲህ በኤቨርተን በኩል እንግዲህ ጥሩ የመከላከል ጊዜን እያሳለፉ ይገኛሉ። ያለፈው ላይ እንግዲህ ከአርሰናል ጋር 0-0 መለያየታቸው አይዘነጋም። በተመሳሳይ ሰዓት ፉላም ከሳውዛምፕተን ያደረጉትን ጨዋታ 0-0 በሆነ ውጤት ማጠናቀቅ ሲችሉ ሌስተር በሜዳውና በደጋፊዎቹ ፊት በኪንግ ፓወር ስቴዲየም እንግዲህ በወልቨርሃምፕተን 3-0 በሆነ ውጤት ነው መሸነፍ እየቻለው። እነዚህ እንግዲህ ትላንትና በተመሳሳይ ሰዓት የተደረጉ ጨዋታዎች ነበሩ። ቶተንሃም ሆትስፐር ከሊቨርፑል ጋር በቶተንሃም ስቴዲየም በተደረገ ጨዋታ ደግሞ ሊቨርፑል 6-3 በሆነ ሰፊ ውጤት ነው ማሸነፍ የቻለው። ይህ ጨዋታ እጅግ በጣም ክፍት የነበረ ጨዋታ እንደሆነ ነው ትላንትና መመልከት የቻለው። ሊቨርፑሎች 12 on target ኦችን ሞክረው ስድስቱን ወደ ጎልነት መቀየር ችለዋል። ቶተንሃሞች በተቃራኒ እንግዲህ አምስቱን ሞክረው ነው ሶስቱን ወደ ጎልነት መቀየር የቻሉት። ትላንትና በጨዋታው በ23ኛው ደቂቃ ላይ ነበር ሉዊስ ዲያስ ከትሬንት አሌክሳንደር አርኖልድ እጅግ በጣም በሚያምር ሁኔታ የተገለበጠለትን ኳስ ወደ ጎልነት መቀየር የቻለው። ከዛ በኋላ በ36ኛው ደቂቃ ላይ አሌክሲስ ማካሊስተር እንዲሁ ጎል ማስቆጠር ቻለ። ከዛ 2-0 መምራት ቻሉ። በ41ኛው ደቂቃ ላይ ጄምስ ማዲሰን 41ኛው ደቂቃ ላይ እንግዲህ ጎል በማስቆጠር 2-1 ማድረግ ቻለ። ለቲሙ አንድ ወይም ደግሞ መነሳሻ ጎል ማስቆጠር ቻለ። ከዛ በኋላ ግን 46ኛው ደቂቃ ላይ ማለትም first half ሳያልቅ እንግዲህ ዶሚኒክ ሶቦስላይ ከሞሳላ የተሻገረለትን ኳስ ማስቆጠር ቻለ። 3-1 እየመሩ first half ኡን መጠናቀቅ ችለው ነበር። ከዛ በኋላ እንደተመለሱ ማለትም በሁለተኛው አጋማሽ በ54ኛው ደቂቃ ላይ ሞሳላ ማስቆጠር ቻለ። እንዲሁም ደግሞ በ61ኛው ደቂቃ ላይ ራሱ ሞሳላ መድገም ችሏል። ይህን ኳስ እንግዲህ ዶሚኒክ ሶቦስላይ ነው assist ማድረግ የቻለው። ከዛ በኋላ 72ኛውና 83ኛው ደቂቃ ላይ ቶተንሃሞች በኩሉሴቭስኪና በዶሚኒክ ሶላንኬ ጎሎች እንግዲህ ጨዋታውን 5-3 ማድረግ ቻሉ። በ85ኛው ደቂቃ ላይ ሉዊስ ዲያዝ ከሞሳላ ያገኘውን ኳስ እንግዲህ ወደ ጎልነት በመቀየር 6-3 በሆነ ውጤት ማሸነፍ ቻሉ። ትላንትና እንግዲህ ሊቨርፑል በሰፊ የጎል ልዩነት ነው አሸንፎ መመለስ የቻለው።
ጋር የነበረውን ጨዋታ እጅግ በጣም በሚያምር ሁኔታ ብዙ ጎሎች በተቆጠረበት ስቴዲየም፣ 9 ጎሎች በተቆጠሩበት ስቴዲየም እንግዲህ አሸንፎ መመለስ ነው የቻለው። በዚህም መሪነቱን ማጠናከር የቻለበትን ውጤት ነው ይዞ መውጣት የቻለው። ትላንትና ማሸነፉን ተከትሎ ሊቨርፑል በአንደኛ ደረጃ ላይ ነው አሁንም መቀመጥ የቻለው። ካለፉት አምስት ጨዋታዎች እንግዲህ ሶስቱን አሸንፎ ሁለቱን አቻ ወጥቶ በ39 ነጥብና በ21 ንጹህ ጎሎች እንግዲህ አንደኛ ደረጃ ላይ መቀመጥ ችሏል። ቼልሲ ትላንትና አቻ መውጣቱን ተከትሎ እንግዲህ 35 ነጥብና 18 ንጹህ ጎል በመያዝ እንግዲህ ሁለተኛ ደረጃ ላይ ተቀምጧል። ሶስተኛ ደረጃ ላይ የሚገኘው የሚኬል አርቴታው አርሰናል ነው። 33 ነጥብ እንዲሁም ደግሞ 18 ንጹህ ጎል በመያዝ እንግዲህ ሶስተኛ ደረጃ ላይ መቀመጥ ችሏል። ከትላንት በስቲያ የነበረውን ጨዋታ በማሸነፍ እንግዲህ 33 ነጥብ መያዝ ችሏል የሚኬል አርቴታው አርሰናል። አራተኛ ደረጃ ላይ የተቀመጠው እንግዲህ ሳይጠበቅ አሁንም እየመጣ የሚገኘው የኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት ነው። 31 ነጥቦች ይዟል። አራት ንጹህ ጎሎችን በመያዝ እንግዲህ አራተኛ ደረጃ ላይ ነው መቀመጥ እየቻለው። ከአርሰናል በ2 ነጥብ ልዩነት ብቻ ነው መቀመጥ እየቻለው። እንዲሁም ደግሞ ከቼልሲ ደግሞ በ4 ነጥብ ልዩነት ነው ኖቲንግሃም ፎረስት አራተኛ ደረጃ ላይ መቀመጥ እየቻለው። አምስተኛ ደረጃ ላይ የተቀመጠው ትላንትና ማንቸስተር ዩናይትድን ያሸነፈው በርነማውዝ ነው። 28 ነጥቦችን እንዲሁም ደግሞ 6 ንጹህ ጎሎችን በመያዝ እንግዲህ አምስተኛ ደረጃ ላይ መቀመጥ ችሏል። አስቶን ቪላ ስድስተኛ በ28 ነጥብ እንዲሁም ደግሞ በ0 ንጹህ ጎል። ሰባተኛ ደረጃ ላይ ማንቸስተር ሲቲን እናገኛለን። ማንቸስተር ሲቲ እንግዲህ ከአምስተኛ ደረጃ ላይ ወደ ሰባተኛ ደረጃ ላይ ዝቅ ማለቱ ነው መመልከት እየቻለው። 27 ነጥቦችን እና አራት ንጹህ ጎሎችን በመያዝ እንግዲህ ሰባተኛ ደረጃ ላይ መቀመጥ ችሏል። የፔፕ ጋርዲዮላ ማንቸስተር ሲቲ ያለፉትን አምስት ጨዋታዎችን ስንመለከት እንግዲህ በሶስቱ መሸነፍ ችሏል። አንድ ጨዋታ ብቻ ነው ማሸነፍ የቻለው፣ አንዱን ደግሞ አቻ ወጥቷል። በአጠቃላይ ላለፉት 12 ጨዋታዎች እንግዲህ ያሸነፈው አንድ ጨዋታ ብቻ እንደሆነ እናውቃለን። እሱንም በፕሪሚየር ሊግ አንድ ጨዋታ ማሸነፉን ነው የምናስታውሰው። ከዛ በኋላ ያደረገውን ጨዋታ እንግዲህ በሽንፈት እንዳስጠናቀቀ ነው የምናስታውሰው። ቶተንሃም ስፐር 11ኛ ደረጃ ላይ ሲቀመጥ ማንቸስተር ዩናይትድ አሁንም እንግዲህ 13ኛ ደረጃ ላይ መቀመጥ ችሏል፣ 22 ነጥብ በመያዝ እንዲሁም ደግሞ በአንድ የግብ ዕዳ እንግዲህ 13ኛ ደረጃ ላይ መቀመጥ የቻለ ክለብ መሆን የቻለው። ወልቨርሃምፕተን፣ ኢፕስዊች ታውን እና ሳውዝ ሃምፕተን 18ኛ፣ 19ኛ እንዲሁም ደግሞ 20ኛ ደረጃ ላይ መቀመጥ የቻሉ ክለቦች ናቸው። ወልቨስ እና ኢፕስዊች 12 12 ነጥቦችን በመያዝ እንግዲህ በግብ ዕዳ ተበላልጠው 18 እና 19ኛ ደረጃ ላይ መቀመጥ ችሏል። 20ኛ ደረጃ ላይ የተቀመጠው በ6 ነጥብ ሳውዝ ሃምፕተን ነው። ሌላኛው በስፔን ላሊጋ የተደረጉ ጨዋታዎች ነበሩ። ቫሌንሺያ ከዲፖርቲቮ አላቬስ ጋር ያደረገውን ጨዋታ እንግዲህ 2 እኩል በሆነ አቻ ውጤት ማጠናቀቅ ችሏል። ሪያል ማድሪድ ከሲቪያ በሜዳው በበርናቦ ያደረገውን ጨዋታ 4-2 በሆነ ሰፊ ውጤት ነው ማሸነፍ የቻለው። የጎሎችንም እንግዲህ ኪሊያን ምባፔ፣ ቫልቬርዴ፣ ሮድሪጎ እና ብራሂም ዲያዝ ነው ትላንትና ማስቆጠር የቻሉት። ምባፔ ከማስቆጠሩም በላይ እንግዲህ ለመጨረሻው ጎል መንስኤ ሆኗል። Assist ማድረግ የቻለ ተጫዋች መሆኑን ነው ትላንትና ማሳየት እየቻለው። ለሲቪያዎች ደግሞ ኢሳክ ሮሜሮና ሉቤርኮ ነው ሁለቱን ጎሎች ማስቆጠር እየቻሉ። ትላንትና ማሸነፉን ተከትሎ እንግዲህ ከመሪው ጋር ያለውን ነጥብ ማጥበብ ችሏል። ሪያል ማድሪድ አንድ ቀሪ ጨዋታ እንዳለው ይታወቃል። በዚህም እንግዲህ ቀጣይ ጨዋታውን የሚያሸንፍ ከሆነ ወደ አንደኛነት የሚመጣበትን እድል ነው ይዞ መቀመጥ እየቻለው። አትሌቲኮ ዲ ማድሪድ በ41 ነጥብ አንደኛ ደረጃ ላይ መቀመጥ ችሏል። 21 ንጹህ ጎሎችን ይዞ ነው አንደኛ ደረጃ ላይ መቀመጥ እየቻለው። ሁለተኛ ደረጃ ላይ ሪያል ማድሪድ ነው መቀመጥ እየቻለው በ40 ነጥብና በ24 ንጹህ ጎሎች አንድ ቀሪ ጨዋታ እንዳለው ይታወቃል። ባርሴሎና ከአንደኛው እንግዲህ ወደ ሶስተኛ ደረጃነት ዝቅ ማለቱን መመልከት ችለናል። 35 ነጥቦችን ነው ይዞ መቀመጥ እየቻለው፣ 25 ንጹህ ጎሎችን መያዝ ችሏል። ከመሪው አንደኛነት ወይም ደግሞ ከአትሌቲኮ ዲ ማድሪድ በ6 ነጥብ ዝቅ ብሎ እንዲሁም ደግሞ ከሁለተኛው ደግሞ በ5 ነጥብ ዝቅ ብሎ ነው ባርሴሎና ሶስተኛ ደረጃ ላይ መቀመጥ እየቻለው። የሃንሲ ፍሊኩ ባርሴሎና እንግዲህ ያለፉትን ስድስት ጨዋታዎች ማሸነፍ አልቻለም። አራቱን ሲሸነፍ እንግዲህ በሁለቱ አቻ ወጥቶ ነው ሶስተኛ ደረጃ ላይ አሁን መቀመጥ እየቻለው። በአጀማመሩ እጅግ በጣም ጥሩ የነበረው የሃንሲ ፊሊኩ ባርሴሎና በአሁን ሰዓት ላይ እጅግ በጣም እየተንኮታኮተና ነጥብ እየራቀው ይገኛል። ቀጥታ ከአንደኛ ደረጃነት ወደ ሶስተኛ ደረጃነት ነው መውረድ እየቻለው። ከመሪዎቹም እንግዲህ በነጥብ እየራቀ የሚገኝ ክለብ መሆኑን ነው እየተመለከትን የምንገኘው። አራተኛ ደረጃ ላይ አትሌቲክ ቢልባኦ ነው መቀመጥ የቻለው በ33 ነጥብና በ11 ንጹህ ጎሎች። አምስተኛ ደረጃ ላይ ቪያሪያል ተቀምጧል። በስፔን ላሊጋ በሌሎች ጨዋታዎች እንግዲህ ሌጋኔስ ከቪያሪያል ጋር ያደረጉትን ጨዋታ ሌጋኔሶች በሜዳቸውና በደጋፊዎቹ ፊት በቪያሪያል 5-2 በሆነ ውጤት ተሸንፏል። ላስ ፓልማስ ከኢስፓኞል ያደረጉትን ጨዋታ ላስ ፓልማስ 1-0 ማሸነፍ ሲችል፣ ሪያል ቤቲስ ከራዮ ቫይካኖ ያደረጉትን ጨዋታ 1 አቻ ነው መለያየት የቻሉት። በጣሊያን ሴሪኤም የተለያዩ ጨዋታዎች ተደርገው ነበር። ሮማ ከፓርማ ጋር በሜዳቸው ያደረጉትን ጨዋታ 5-0 ማሸነፍ ሲችሉ፣ ቬኔዚያ ከካግሊያሪ ጋር ያደረጉትን ጨዋታ 2-1 አሸንፏል። አታላንታም 3-2 በሆነ ውጤት ማሸነፍ ችሏል። በሜዳውና በደጋፊዎቹ ፊት ያደረገውን ጨዋታ ሞንዛ ከጁቬንቱስ ጋር የነበረውን ጨዋታ እንግዲህ ጁቬንቱስ 2-1 በሆነ ውጤት ከሜዳ ውጪ አሸንፎ ነው መመለስ የቻለው። ትላንትና አታላንታ ማሸነፉን ተከትሎ እንግዲህ መሪነቱን ማጠናከር ነው የቻለው። ያለፉትን አምስት ጨዋታዎች በተከታታይ ማሸነፍ የቻለው አታላንታ 40 ነጥብና 23 ንጹህ ጎሎችን በመያዝ እንግዲህ አንደኛ ደረጃ ላይ ሲቀመጥ፣ ናፖሊ በ38 ነጥብና በ14 ንጹህ ጎል ሁለተኛ ደረጃ ላይ ነው መቀመጥ የቻለው። ኢንተር ሚላን ደግሞ በ34 ነጥብና በ25 ንጹህ ጎሎች ሶስተኛ ደረጃ ላይ ተቀምጧል። ላዚዮ አራተኛ ደረጃ ላይ ይቀመጣል በተመሳሳይ 34 ነጥብና በ8 ንጹህ ጎል። ፊዮሬንቲና አምስተኛ ደረጃ ላይ ነው መቀመጥ የቻለው በ35 በ31 ነጥብ። ጁቬንቱስም እንዲሁ 31 ነጥብ ይዞ እንግዲህ በጎል ተበላልጠው ነው አምስተኛ ደረጃና ስድስተኛ ደረጃ ላይ መቀመጥ የቻሉት። ኤሲ ሚላን ስምንተኛ ደረጃ ላይ የተቀመጠ ክለብ መሆኑን ነው መመልከት የቻለው። ሮማ ደግሞ 10ኛ ደረጃ ላይ ይገኛል። በጀርመን ቡንደስሊጋም ጨዋታዎች ነበሩ። ቦቹም ከሄዲኒየም ጋር ያደረገውን ጨዋታ 2-0 ማሸነፍ ችሏል። ቦቹም ቦሩሲያ ዶርትመንድ ከሜዳው ውጭ ያደረገውን ጨዋታ 3-1 በሆነ ውጤት ነው ማሸነፍ የቻሉት። እነዚህ ሁለቱ ጨዋታዎች ትላንትና በጀርመን ቡንደስሊጋ የተደረጉ ጨዋታዎች ነበሩ። ወደ ጨዋታ ዳሰሳችን ስንመለስ ትላንትና እንግዲህ ማንቸስተር ዩናይትድ መሸነፉን ተመልክተን ነበር። ማንቸስተር ዩናይትድ ትላንትና በሜዳውና በደጋፊዎች ፊት እንግዲህ በበርነሞዝ ዳግም እንግዲህ በሜዳው 3-0 መሸነፉን ነው መመልከት እየቻልነው። አምናም እንግዲህ በኤፕሪል በሜዳቸውና በደጋፊዎች ፊት በአሰልጣኝ ኤሪክ ቴንሃግ ዘመን እንግዲህ 3-0 መሸነፋቸውን እናስታውሳለን። ትላንትና በሜዳቸውና በደጋፊዎች ፊት በአሰልጣኝ ሩበን አሞሪም፣ በአዲሱ አሰልጣኝ እየተመሩ 3-0 በሆነ ውጤት ነው የተሸነፉት። ጨዋታው ለእኛ ከባድ ነበር ብሏል የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ከሽንፈቱ በኋላ በሰጡት አስተያየት ጨዋታው ከባድ ነበር ሲሉ ነው መግለጽ የቻሉት። ይህ ጨዋታ ለእኛ ከባድ ነበር ያሉት አሰልጣኝ የቆሙ ኳሶች ላይ አሁንም ቡድናቸው እየተቸገረ መሆኑን ነው መግለጽ የቻሉት። ከባድ ፈተና እንደሚገጥማቸው ጠቁመው ኃላፊነቱን መረከባቸው የተናገሩት ሩበን አሞሪም ለፈተናዎቹ ዝግጁ ነን በማለት ነው ሀሳባቸውን መስጠት የቻሉት። አሰልጣኙ ስለ ማርከስ ራሽፎርድ ወደፊት ወደ ቡድኑ መመለስ ለቀረበላቸው ጥያቄ ሁኔታዎች ይወስኑታል በማለት ነው ምላሻቸውን መስጠት የቻሉት። የትላንትናው ጨዋታ ላይም እንግዲህ 18 ተጫዋቾች ሲመርጡ ማርከስ ራሽፎርድ እንዳልነበር ተመልክተናል። በእርግጥ በኦልድትራፎርድ አካባቢ ተመልክተነዋል። ነገር ግን ከ team ኡ ጋር እንዳልነበር ነው መመልከት እየቻለው። የራሽፎርድ እና የማንቸስተር ዩናይትድ እህል ውሃ ያለቀ ይመስላል። በዚህ ሰዓት ላይ ያለፉትን ሶስት ጨዋታዎች ከቡድኑ ጋር መቀላቀል ያልቻለው ማርከስ ራሽፎርድ ከቶተንሃም ጋር በነበረው ጨዋታ ላይ እንግዲህ ማንቸስተር ዩናይትድ እየተጫወተ እሱ ስለ ፊልም ሲጠይቅና post ሲያደርግ ተመልክተናል። በአሁን ሰዓት ላይ እስቲ የምትጋብዙኝን ፊልም comment አድርጉልኝ ብሎ እንግዲህ መናገሩን ተከትሎ ከዛ በኋላም የተለያዩ ውሽሚዎች ወይም ደግሞ ችግሮች እየተፈጠሩ እንደሆነ ነው እየተገለጸ የሚገኘው። በእርግጥ አሰልጣኙ ለሚዲያዎች መልሶ ወይም ደግሞ አሳልፎ እስካሁን እየሰጠው አይገኝም። በዚህም እጅግ በጣም እየተደነቀ ነው የሚገኘው። ከሚዲያ ጋር ያለውን ግንኙነት ጥሩ እየተባለለት የሚገኘው አሰልጣኝ ሩበን አሞሪም ከማርከስ ራሽፎርድ ጋር ያለውን ግንኙነት እንግዲህ በቀጣይ የምንወስን ይሆናል ሲል ነው ሀሳቡን መስጠት የቻለው። ከመጀመሪያው ግብ መቆጠር በፊት ጠንካሮች ነበርን፣ ሙከራዎችን እንኳን አልተደረግንብን፣ በተቃራኒው እኛ ጥሩ ነበርን በማለት ሩበን አሞሪም መናገር ችሎ ነበር። የመጀመሪያውን ግብ እኛ አስቆጥረን ቢሆን ጨዋታው የተለየ ይሆን ነበር። አሁን ስለዚህ ጨዋታ ረስተን ወደፊት መራመድ ይኖርብናል ሲልም ነው መናገር የቻለው። ማርከስ ራሽፎርድ በ Boxing Day ጨዋታ መሰለፍ አለመሰለፉ አሁን ላይ መወሰን አልችልምም ሲሉ አሰልጣኝ ሩበን አሞሪም መናገር ችሏል። ደጋፊዎቻችን እንደተናደዱና እንዳዘኑ ይገባኛል፣ ነገር ግን ከኤቨርተኑ ጨዋታ በኋላም ተመሳሳይ ነገር ተናግሬ ነበር በማለት መልሰው መናገር ችሏል። በብዙ ነገሮችን መስራት አለብን። ዛሬ ሽንፈት ይገባን ነበር፣ ሆኖም በጨዋታው መቆም የለብንም፣ ነገር ግን ስራችንን የምንቀጥል ይሆናል ሲሉ ነው አሰልጣኝ ሩበን አሞሪም መናገር የቻሉት። ሊሳንድሮ ማርቲኔዝ ያለንበት ሁኔታ እንቀይረዋለን ሲል ነው ትናንትና መናገር የቻለው። ማንቸስተር ዩናይትድ የተከላካይ ስፍራ ተጫዋች ሊሳንድሮ ማርቲኔዝ ቡድናቸው ያለበት ሁኔታ እንደሚቀየር ነው መናገር የቻለው። በጨዋታው ጥሩ ተንቀሳቅሰን ነበር ያለው ሊሳንድሮ ማርቲኔዝ፣ ነገር ግን ግብ ሳናስቆጥር ባዶ እንቅስቃሴዎች ብቻ በጣም ያበሳጫል ሲል ነው የተደመጠው። ሊሳንድሮ ማርቲኔዝ አክሎም ያለንበት አስቸጋሪ ሁኔታ እንቀይረዋለን፣ 100% እርግጠኛ ነኝ ሲል ነው በቀጣይ ቡድኑ ለማሸነፍ እንደሚጥር መናገር የቻለው። ማስተካከል ያለብን ነገሮች አሉ፣ በተለይም በቆሙ ኳሶች ይበልጥ መሻሻል አለብን። ሲቀጥልም በጨዋታዎች ላይ የመጀመሪያ ግብ ማስቆጠር የምንችልበት እድል መኖር አለበት። በዚህ ላይ በደንብ የምንሰራ ይሆናል። እጅግ በጣም ጥሩ አሰልጣኝና ምርጥ ተጫዋቾች አሉን። ነገር ግን ይህ የመሰለ ስብስብ ይዘን መሸነፍ ተገቢ አይደለም፣ መሸነፋችን ተቀባይነት የለውም ሲል ነው ሊሳንድሮ ማርቲኔዝ ትላንትና ከጨዋታው በኋላ መናገር የቻለው።
በዚህ ውብ ስቴዲየም ማሸነፍ ልዩ ነው ብሏል። የበርንማውዙ የማሸነፊያ ግቦች በቀያዮቹ ሰይጣኖች ላይ ካስቆጠሩ ተጫዋቾች መካከል አንዱ የሆነው ክላይቨርት ከጨዋታው በኋላ አስተያየቱን መስጠት ችሎ ነበር። ተከታታይ ጨዋታዎችን በዚህ ውብ ስቴዲየም ማሸነፋችን ልዩ ነው ሲል ጀስቲን ክላይቨርት ተደምጧል። ትላንትና እንግዲህ ሁለተኛውን ጎል ማስቆጠሩን ተመልክተናል። ይህ ተጫዋች በእርግጥም እንግዲህ ያለፉትን ሁለት ጨዋታዎች በኦልትራፎርድ ማሸነፋቸው አይዘነጋም። ኢራኦላ እንግዲህ ትላንትናም ወደ ኦልትራፎርድ መጥተው እንግዲህ ማሸነፋቸውን ተመልክተን ነበር። ትላንትና እንግዲህ ማንቸስተር ዩናይትድ first half ኡን እንግዲህ በፍጹም የበላይነት ነበር ማጠናቀቅ የቻለው። በእርግጥ 1-0 እየተመራ ወደ መልበሻ ክፍል ሲገባ ተመልክተናል። ነገር ግን ትላንትና በመጀመሪያው አጋማሽ ላይ ብዙ ሙከራዎችን ሲያደርጉ ተመልክተናል። በተለይም ካፒቴኑ ብሩኖ ፈርናንዴዝ ብዙ እድሎችን ማምከኑ እጅግ በጣም ለማንቸስተር ዩናይትድ የሚያስቆጭ ጉዳይ ነው። ትላንትና እንግዲህ 1-0 ሲመሩ የመጀመሪያውን ጎል ከኮርና የተገኘች ኳስ ነበረች። ትላንትና ሁይሰን ይህንን ጎል ሲያስቆጥር እንግዲህ ማንቸስተር ዩናይትዶች ብሩኖ ፈርናንዴዝ እና ጆሹዋ ዚርክዚ በሰሩት ስህተት ምክንያት ነበር ይህ ጎል መቆጠር የቻለው። ትላንትና በአጠቃላይ ሁለቱ ስህተቶች ወይም ደግሞ እነዚህ ሁለቱ ጎሎች የተገኙት እንግዲህ በግራ ክንፍ ተከላካይነት የተሰለፈው በማላሲያ እንዲሁም ደግሞ በተከላካይነት እንዲሁም ደግሞ ከዛ በኋላ ወደ ክንፍ የወጣውን እንግዲህ በኑሰር ማዝራዊ ስህተቶች ነበር። የመጀመሪያውን ጎል ሲቆጠር እንግዲህ foul በመስራቱ ምክንያት ያች ኳስ ተሻምታ ነበር የመጀመሪያው ጎል ልትፈጠር የቻለችው። ከዛ በኋላ ኑሳየር ማዝራዊ ፔናልቲ ማሰጠቱንም ተመልክተናል። በስህተቱ ምክንያት ወይም ደግሞ በመጥለፉ ምክንያት 16 ከ50 ውስጥ እንግዲህ ጀስቲን ክላይቨርት ባስቆጠራት ጎል ምክንያት ትላንትና ትልቅ ስህተቶችን ተመልክተን ነበር። እንዲሁም ደግሞ ሶስተኛ ጎል ሲቆጠር እንግዲህ ትላንትና የተከላካይ ስፍራው እጅግ በጣም የተዘበራረቀ መሆኑን ተመልክተን ነበር። ነገር ግን ማንቸስተር ዩናይትዶች ይህን እንጂ እንግዲህ ብዙ ሙከራዎችን ለማድረግ ጥረው ነበር። በተለይም በ first half ኡ ብዙ ሙከራዎችን አድርገው ነበር በብሩኖ ፈርናንዴዝ፣ ነገር ግን ሊሳካላቸው አልቻለም። የተለያዩ ተጫዋቾችንም ቀይረው ሲያስገቡ ተመልክተናል። እነ ራስመስ ሆይሉንድ እና አሌሃንድሮ ጋርናቾን ጨምሮ የተለያዩ ተጫዋቾች ጨዋታ ለመቀየር ሞክረው ነበር አሰልጣኙ። ነገር ግን ይህን ነገር ላያሳኩ ወይም ደግሞ ሳያሳኩ መውጣት ነው የቻሉት። ማንቸስተር ዩናይትዶች እንግዲህ ያለፉትን 9 ጨዋታዎች ስንመለከት አራቱን አሸንፈው አራቱን ተሸንፈው አንዱን አቻ መውጣት ችሏል። በዚህ ወይም ደግሞ በአዲሱ አሰልጣኝ ሩበን አሞሪም እንግዲህ በዚህ ሰዓት ላይ የኛ የሙከራ ጊዜ ወይም ደግሞ የ pre-season ጊዜ እንደሆነ ነው የምናምነው። የተለያዩ ተጫዋቾችን ገና እየመረጥን እንገኛለን ሲል ነው ትላንትና መደመጥ የቻለው። ትላንትና ዲያጎ ዳሎ በተቃራኒው ቦታ በተፈጥሮ ብዙ ጊዜ በሚሰለፍበት በቀኝ የ full back ቦታ ነበር ሲሰለፍ የነበረው። ከዛ በኋላ ማላሲያ ሲቀየር ነው ወደ ግራ ተመላላሽነት መቀየር እየቻለው። የተለያዩ rotation ኦችን ትላንትና መመልከት ችለናል። አሁንም እንግዲህ የተለያዩ አሰላለፎችን ነው ይዞ መግባት የቻለው። ትላንትና አጥቂ ላይ ጆሹዋ ሲርክዚ ነበር መመልከት እየቻለው። በዚህም እንግዲህ አሰልጣኙ አሁንም ድረስ best eleven ኣቸውን እንዳላገኙና አሁንም ሙከራ ላይ እንደሆኑ ነው እየተመለከትን የምንገኘው። የዚህ አመት እንግዲህ ብዙ ውጤቶችን ላይጠበቅበት የሚችለው ማንቸስተር ዩናይትዶች አሁንም ሙከራዎች እያደረጉ ይገኛሉ። በእርግጥ በአሁኑ ሰዓት ላይ የጥር የዝውውር መስኮት ለመከፈት እጅግ በጣም ትንሽ ጊዜያት ነው የሚቀሩት። ይህ የጥር የዝውውር መስኮት ሲከፈት እንግዲህ ማንቸስተር ዩናይትዶች የተለያዩ ተጫዋቾችን ያመጣሉ ተብሎ ይጠበቃል። በዚህም አሰልጣኙ እንግዲህ ይህንን ኃላፊነት እንደሚይዙ ነው እየተገለጸ የሚገኘው። አሰልጣኞች በዚህ ሰዓት ላይ ምናልባት ብዙ ተጫዋቾች ላያመጣ ይችላል። በእርግጥ ጥር ላይ ብዙ ተጫዋቾች እንደማይመጡ ይታወቃል። ነገር ግን ቢያንስ አንድ ሁለት ተጫዋቾችን በማምጣት እንግዲህ team ኡን ለማጠናከር እንደሚሞክሩ ነው መረጃዎች እየወጡ የሚገኙት። ሌላኛው ምሽት 1 ሰዓት ተኩል ላይ በተደረገ የቶተንሃምና የሊቨርፑል ጨዋታ 6-3 መጠናቀቁን ነግረናቸዋል። ክፍት ጨዋታ እንደሚሆን እናውቅ ነበር ብሏል የሊቨርፑል የፊት መስመር ተጫዋች ሞ ሳላህ። የቡድናቸው የተከላካይ ስፍራ መሻሻል እንዳለበትም ነው መግለጽ የቻለው። ክፍት ጨዋታ እንደሚሆን እናውቅ ነበር ያለው ሞ ሳላህ አክሎም ቡድናቸው የተከላካይ ስፍራ መሻሻል አለበት፣ ሶስት ግቦች ተቆጥሮብናል በማለት ነው መናገር የቻለው። የኮንትራት ማራዘም ሁኔታ በተመለከተ የጠየቀው ሞሐመድ ሳላህ በጉዳዩ ላይ አስተያየት ከመስጠት መቆጠቡ ነው እየተገለጸ የሚገኘው። አሁንም እንግዲህ በሊቨርፑል ቤት እጅግ በጣም የሚያሳስበው ጉዳይ የሱ የኮንትራት ጉዳይ ነው። ትላንትናም እንግዲህ ሁለት ጎል ከማስቆጠሩም በላይ እንግዲህ assist ማድረግ የቻለ ተጫዋች መሆኑን ነው ትላንትና መመልከት እየቻለው። የራሱን አዳዲስ ሪካርዶችን ማስመዝገብ እየቻለ የሚገኘው ሞሳላ ትላንትናም የራሱን ሪካርድ ነው ማሻሻል እየቻለው። በሊቨርፑል ቤትም እንግዲህ ብዙ ጎሎች የማስቆጠር ሪካርዱን ወደ አራተኛነት ከፍ ማድረጉን ነው ትላንትና መመልከት እየቻለው። የግብጻዊ international ተጫዋች እንግዲህ በሊቨርፑል ቤት አሁንም እየደመቀ የሚገኝ ተጫዋች መሆኑን ነው መመልከት እየቻለው። ሊቨርፑሎች ትላንትና ማሸነፋቸውን ተከትለው እንግዲህ የሊጉን አናት ለብቻቸው ተቆናጥተው እየገሰገሱ እንደሚገኙ እየተመለከትን እንገኛለን። አሰልጣኝ አርኔ ስሎት እንግዲህ በመጀመሪያ ዓመታቸው የማይጠበቅ ስራዎችን እየሰሩ እንደሚገኙ ነው እየተመለከትን የሚገኘው። በዚህም ብዙ ሙከራዎችን ሳያደርጉ እንግዲህ ሊጋቸውን እየመሩ የሚገኙ እጅግ በጣም አስደናቂ አሰልጣኝ መሆናቸውን ነው መመልከት እየቻለው። በዚህም በብዙዎች አድናቆታቸውን እየተቻራቸው ይገኛል።
ወደ ክለብ መረጃዎቻችን ስናልፍ ቅድሚያ አርሰናልን እናገኛለን። ኢያን ራይት ለጋብሪኤል ማርቲኔሊ መልእክት ልኮለት ነበር። ይህንን ይመስላል መልእክቱ። ኢያን ራይት የሰጠውን መልእክት ስናደርሳችሁ፣ እንዴት ነህ ጋቢ? ጋቢ፣ ሰሞኑን እያደረግከው ባለው እንቅስቃሴ በጣም ደስተኛ ነኝ። ጎሎችን እያስቆጠርክ ነው። ከዛ በኋላ ነገሮች ወጥተህ አቋሙን እያሳየ በመውጣትህ ያለው ስሜት አጋራን እስቲ የሚል ጥያቄን ልኮለት ነበር ለጋብሪኤል ማርቲኔሊ። እንዴት ነህ legend? ያው አንተ ተጫውተህ ስላሳለፍክ ታውቀዋለህ። በመቀጠል ከዚህ በፊት ባሳለፍክልኝ መልእክት እጅጉን ላመሰግን እፈልጋለሁ። ይሄ ለእኔ ትልቅ ነገር ነው። ጎሎችን ማስቆጠር ደስ ይላል። በድጋሚ ላስተላለፈልክልኝ መልእክት እጅግ በጣም ክብር አለኝ። በድጋሚ አመሰግናለሁ የሚል መልእክትን መልሶ ላከለት ለቀድሞ legend ኢያን ራይት። ኢያን ራይትም መልሶ እንግዲህ ስለምወድህ ነው ጋቢ የሚል መልእክት ላከለት። ማርቲኔሊም እኔም እጅግ በጣም እወድሃለሁ legend በማለት አክብሮቱን መግለጽ ችሎ ነበር። ይህንም እንግዲህ በአርሰናል በኩል እጅግ በጣም ጥሩ እንቅስቃሴ ወይም ደግሞ የቀድሞ legend ኦች ለተጫዋቾቻቸው ያላቸውን እንቅስቃሴና ጥሩ ነገር መመልከት እንደቻሉበት ነው መረጃዎች እያወጡ የሚገኙት። ጋብሪኤል ጂሰስም ሀሳቡንም ሰጥቷል። ወደ ቡድኑ ድጋሚ ቋሚ ሆኜ ጨዋታ መጀመሪያ በጣም ደስ ይላል። ብዙ ደቂቃዎች የመጫወቻ ጊዜ ማግኘቴ ጥሩ ነው። እኔ ሁልጊዜ ቋሚ ሆኜ ለመጫወትና ይህንን እድል ለማግኘት ጠንክሬ ልምምድ ሰርቻለሁ። ባገኘሁት እድልም ለቡድናችን ጥሩ ነገር አድርጌያለሁ። አርሰናል ትልቅ ክለብ ነው እና ይህንን ክለብ የአቅሜን ለማገልገል ጎሎችን እያስቆጠርኩኝ ቡድኔን እንዲያሸንፍ መርዳቴን እቀጥላለሁ የሚል መረጃ ነው ትላንትና እንግዲህ በትዊተር ገጹ ጋብሪኤል ማጋሌዝ፣ ይቅርታ፣ ጋብሪኤል ጂሰስ ማጋራት የቻለው። ያለፉትን ሁለት ጨዋታዎች ላይ እንግዲህ አምስት ጎል ማስቆጠር የቻለው በሴልኸርስት ፓርክ እንዲሁም ደግሞ በኤምሬትስ ስቴዲየም በተደረገው የሁለቱ የካራባኦ ካፕ እንዲሁም ደግሞ የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ አምስት ጎሎችን ማስቆጠር የቻለው ብራዚላዊ ተጫዋች እንግዲህ በደስታ መልእክት ነው ይህንን ነገር ማሳለፍ የቻለው። ሌላኛው አርሰናል ነክ የሆኑ መረጃዎችን በመጥለፍ የሚታወቀው ሞ አርሰናል ከቀናት በኋላ በሚከፍተው የዝውውር መስኮት አርሰናል ቡካዮ ሳካ፣ ራሂም ስተርሊንግ ጉዳት ምክንያት የክንፍ ተጫዋች ማስፈረም አለበት የሚለው ምላሽ ሰጥቷል። ሞ አርሰናል በምላሹም ለአጭር ጊዜ የውሰት ውል የሚሆን ተጫዋች ካላገኙ በስተቀር ይህ ሊፈጠር አይችልም። አርሰናል በጥር የዝውውር መስኮት ለአጥቂ ስፍራ ተጫዋች ምንም አይነት ገንዘብ አያወጣም በማለት መናገር ችሏል። ማስፈረም የሚፈልጋቸው ሁለት ተጫዋቾች በደንብ ያውቋቸዋል፣ እነሱም ደግሞ በጥር የዝውውር መስኮት ማስፈረም የማይቻል ነው በማለት ነው ይህንን መረጃ አሾልኮ መግለጽ የቻለው። ክንፍ ላይ ማስፈረም የምፈልገው በፈረንሳይ ሊግ እየተጫወተ ሲሆን አጥቂው ደግሞ በኒውካስል እየተጫወተ ይገኛል ሲል ነው ምላሹን መስጠት የቻለው። በዚህ ሰዓት ላይ እንግዲህ አሌክሳንደር አይዛክን ማምጣት ለእነሱ እጅግ በጣም ከባድ እንደሚሆኑባቸው ይታወቃል። ኒውካስሎችን በዚህ ሰዓት ላይ ይህንን ተጫዋች ይለቁታል ተብሎ አይጠበቅም። በዚህም እስከ ክረምት ድረስ ለተጫዋቾች ፊርማ ወይም ደግሞ አንዳንድ ተጫዋቾችን ለማምጣት እስከ ክረምት መጠበቅ ግዴታ ይላል ሲል ነው ሞ ሳላ፣ ይቅርታ፣ ሞ አርሰናል በትላንትናው ዕለት ይህንን መረጃ ይዞ መውጣት የቻለው። ሚኬል አርቴታም ስለ ዋንጫ ፉክክሩ ተናግሯል። በአሁኑ ሰዓት በመሪው ክለብና በእኛ መካከል ያለው የነጥብ ልዩነት እዚያ ላይ የለንም። ሊቨርፑሎች ጥቂት ጨዋታዎች በእጃቸው ይገኛሉ። ያም ቢሆን ይህ ውድድሩ ፕሪሚየር ሊግ ነው። ማንኛውም ቡድን በማንኛውም ጨዋታ በቀላሉ አሸንፈው ብለህ ማረጋገጥ የማታስብበትና እርግጠኛ ሆነህ አሸንፋለሁ የምትልበት ሊግ አይደለም። የቱንም ቡድን ማሸነፍ ከባድ ነው። ስለሆነም በቀጣይ ጨዋታዎች ማንኛውም ነገር ሊከሰት ይችላል ሲል ነው መናገር የቻለው። እኛ ራሳችን ላይ አትኩረን አፍንጫችንን እዚያው ላይ አድርገን በምንወዳደርበት ሁሌም ውድድር ከፊታችን ያለው አንዳንድ ጨዋታዎች እያሸነፍን በሁሉም መንገድ መወዳደር እንፈልጋለን። ወደፊት የሚሆነውን እኔ ሊጉን ገና ነው፣ ግማሽ መንገድ እንኳን አልተጓዘም። ወደፊት የሚሆነውን አብረን እኔ በማለት ነው ሚኬል አርቴታ እየተናገረው። አርቴታ እንግዲህ ስለ ጋብሪኤል ጂሰስም ሲጠየቅ በእግር ኳስ በሁለት ጨዋታዎች አምስት ጎል ማስቆጠር ቀላል አይደለም እና በዚሁ ብቃት እንዲቀጥል እመኛለሁ ሲል ነው ስለ አጥቂው መናገር የቻለው። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ፊል ጆንስ ለማርከስ ራሽፎርድ አዝኛለሁ፣ እግር ኳስ መጫወት የሚወድና ክለቡን እንደሚወድ ትልቅ ልጅ እንዳለው አውቃለሁ በማለት ሀሳቡን ገልጿል። ለእሱ ከባድና ለመቋቋም አስቸጋሪ ጊዜ ነው። እሱ አሁን በእግር ኳስ እንደማይደሰት ግልጽ ነው። ራሱን ከውጭው ድምጽ ማላቀቅ አለበትና እንደገና እግር ኳስ መጫወት ዳግምም ወደ መደሰት መመለስ አለበት ሲል ነው ለቀድሞ የቡድን አጋሩ መልእክት ያስተላለፈው ፊል ጆንስ። ዩናይትዶች ወደ ማሌዥያ ሊያቀኑ ነው እየተባለ ይገኛል። ማንቸስተር ዩናይትድ በያዝነው የውድድር ዘመን መጨረሻ ወደ ደቡብ ምዕራብ እስያ ሀገር ማሌዥያ ለማቅናት ማሰባቸው እየተገለጸ ይገኛል። ቀዮቹ ሰይጣኖች በማሌዥያ ከሀገር ክለብ ኩዋላ ሉምፐር ጋር የሚያደርጉት የወዳጅነት ጨዋታም እንዳላቸው ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች ማሌዥያ የሚያደርጋቸው ጉዞ 10 ሚሊዮን ዶላር ገቢ እንደሚያስገኝለት ዘ አትሌቲክ መዘገብ ችሏል። በተጨማሪም ቀዮቹ ሰይጣኖች ለቀጣዩ የውድድር ዘመን ቅድመ ውድድር ዝግጅት ወደ አሜሪካ ሊያመሩ እንደሚችሉ ነው እየተገለጸ የሚገኘው። ሌላኛው ውጥረት እንደነገሰም እየተገለጸ ይገኛል። ማንቸስተር ዩናይትድ technical director ጄንስ ዊሎክ እና የአካዳሚ staff አባላት መካከል ውጥረት መኖሩ ነው እየተገለጸ የሚገኘው። ምክንያቱ ደግሞ የአካዳሚ staff አባላት ውጤቶች እንዲያስመዘግቡና ጫና እየተደረገባቸው መሆኑን ተከትሎ ነው። በቡድኑ የታዳጊ እርከኖች ላይ የሚገኙ የአሰልጣኝ ክፍሎች ከዚህ ቀደም ባልተለመደ መልኩ ወጣት ተጫዋቾችን ከማብቃት በተጨማሪ ውጤቶችን እንዲያስመዘግቡ ጫናዎች መኖራቸው እየተገለጸ ይገኛል። በይበልጥ የመገምገም ስሜት እነሱ ላይ እንዲኖር አድርጓል ሲል በአካዳሚ መረጃዎች የሆነው ስቴቨን ሬልሰን መዘገቡ ነው እየተገለጸ የሚገኘው። አዲሱ ፈራሚ ሌኒ ዮሮም ዩናይትድን የተቀላቀለበትን ሂደት ተከታዩን ተናግሯል። ዩናይትድ በዓለም ላይ ካሉ ትላልቅ ክለቦች አንዱ ነው እና ከዚያ መጫወት የማይታመን ነው። በወቅቱ እኔ ይህንን በትክክል አልተረዳሁትም ነበር በማለት መናገር ችሏል። ድባብን ስታየው ደጋፊዎች፣ የእግር ኳስ ከተማው ወዘተ አስደሳች ነው። እናም ወደፊት ለመዘዋወር ባደረግኩት ውሳኔ ምንም አይቆጨኝም። ቡድናችን ውስጥ ሁሉም ነገር ጥሩ ነው። በጥሩ ሁኔታ ላይ እንገኛለን። እንዲሁም ከተማዋን በደንብ እየተላመድኳት ነው በማለት ነው ሀሳቡን መግለጽ የቻለው። በእርግጥ ይህ ተጫዋች እንግዲህ ሲመጣ ምናልባትም ወደ ሪያል ማድሪድ ይሄዳል ተብሎ ነበር። ነገር ግን የቀድሞ ክለቡ ጫና በማሳደር ወደ ማንቸስተር ዩናይትድ እንዲሄድ ግፊት በማድረግ ወደዚህ ክለብ እንደሸጡት እናስታውሳለን። በዚህም ያን ነገር አልተረዳሁትም፣ በአሁኑ ሰዓት ላይ ግን እጅግ በጣም ደስተኛ ነኝ ሲል ነው ሀሳቡን መስጠት የቻለው። ፔፕ ጋርዲዮላ ሀሳባቸውን ሰጥቷል። እንደምንመለስ አውቃለሁ። እኔ የምፈልገው ተጫዋቾች የተመልሰው ጥሩ ስሪት እንዲኖራቸው ነው። ቡድኑ በእውነት ጥሩ ነው። ችግሩ ባለፉት ጨዋታዎች ላይ ጥሩ ነገር አለማሳየታችን ነው ሲል ሀሳባቸውን ሰጥቷል። ፔፕ ጋርዲዮላ ከጨዋታው በኋላ የሰጠውን መግለጫ ስንመለከት የኤርሊንግ ሃላንድ ራሱ የመተቸት አስተያየት ከእሱ ጋር አልስማማም። እሱ ከሌለ እኛ በጣም የከፋ እንሆናለን። ነገር ግን ተጫዋቹ እንደዚህ እንዲሰማው ፈልጋለሁ። እኛ ለመሻሻል ብቸኛው እድል ነው በማለት ሀሳባቸውን ሰጥቷል። ከኤርሊንግ ሃላንድ ጋር የተስማማሁት ምክንያቱም ሞክረን ነበር እና በመጨረሻው እሱ በትክክለኛ ቦታዎች ላይ በትክክለኛው ቦታ ላይ መድረስ አለበት። ግን አሁን አገግመናል፣ ለሚቀጥሉት እንታገላለን ሲል ነው ሀሳቡን መስጠት የቻለው አሰልጣኝ ፔፕ ጋርዲዮላ። ቀጥሎም እንግዲህ አንዳንድ ጊዜ ትክክለኛው ጊዜ ነው እና እድሉን መስጠት ትችላለህ። ሞርጋን ሮጀርስና ከማንቸስተር ሲቲ በውሰት እየተሰጡ ብዙ ተጫዋቾች ምን ያህል ጥሩ እንደሆኑ ሁሉም ያውቃል። ነገር ግን በዛ እድሜው እያለ እኛ የነበሩን ተጫዋቾች ነበሩን። ይህንን በክለባችን ታሪክ ከፍተኛ ስኬት እንድንፈጠር ችለናል በማለት ነው መናገር የቻሉት። እኛ በዚያ ቅጽበት አንዳንድ ጊዜ ሲደርሱ 2 ወይም 3 አመት ያነሱ ናቸው። ለምሳሌ ኬቨን ደብሩይን፣ ዋናዎቻቸው ዴቪድ ሲልቫን፣ በርናርዶ ሲልቫን፣ ሪያድ ማህሬዝ፣ ሌሮይ ሳኔ፣ ራሂም ስተርሊንግ እና አንዳንዴም አስቸጋሪ ነው ምክንያቱም እሱ ብቻ ነው በማለት ነው ስለ ቀድሞ ተጫዋቾቻቸውና አሁን ስለ ታዳጊ ተጫዋቾቻቸው ሀሳባቸውን መስጠት እየቻሉት። ሪኮ ሊዊስም ሀሳቡን ሰጥቷል። እኛ ጎል ሲገባብን ልክ እንደ የጨዋታው አካል እንዳልሆነ ያክል ነው የምናስበው በማለት ሀሳባቸውን ሰጥቷል። በዓለም ላይ እግር ኳስ ውስጥ ለማንኛውም ሰው ያውቃል። ነገር ግን ራሳችን ለእንደዚህ አይነት ከፍተኛ ደረጃዎች ስላሳደርን ጎል ሲገባብን በጣም እናዝናለን። ያ ብዙ ስሜቶችን ታያለህ ወይም ስህተቶችን ታያለህ በማለት መናገር ችሏል። በውድድር ዘመኑ የመጀመሪያ ላይ ጥቂት ጎሎችን ተቆጥሮብን፣ ነገር ግን ወዲያውኑ ወደ ኋላ ተመልሰን ያ በራስ መተማመን ብዙ ነገሮችን የዛሉ እንዲቆጠሩ እናደርግ ነበር። አሁን ግን ያ ነገር እየቸገረን ይገኛል ሲል ነው ሀሳቡን መስጠት የቻለው። ኦስካር ቦብም በእርግጥ ቡድኑን ለመርዳት ወደ ሜዳ ብመለስ ደስተኛ ነኝ። አሁን ግን ከበፊቱ የበለጠ ጠንካራ ለመሆን ትኩረት ሰጥቼ እሰራለሁ። በጥር የመጨረሻ የዝውውር መስኮት ወይም ደግሞ እስከ የካቲት ድረስ ወደ ሜዳ እንደሚመለስ ይጠበቃል። ይህ የማንቸስተር ሲቲ ተጫዋች። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ የዛሬው ፕሮግራሞቻችን ይህ ይመስል ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። ይህ ይጨመር፣ ይህ ይቀነስ የምትሉትንም ሀሳብ ልትሰጡን ትችላላችሁ። እኛ ግን የዛሬውን ፕሮግራሞቻችን በዚሁ ጨረስን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። የተወደዳችሁና የተከበራችሁ አድማጮቻችን፣ በተረፈ ግን መልካም ውሎ፣ መልካም ጊዜ ይሁንላችሁ።